በ1950ዎቹ መጀመሪያና አጋማሽ ላይ በርካታ የአፍሪካ ሀገራት ከቅኝ ግዛት የወጡባቸው ዓመታት ነበሩ። በቅኝ ግዛት ስር የነበሩት ሁለቱ ሶማሊላንድም በ1952 ነፃ ወጡና የሶማሊያን ሪፐብሊክ መሰረቱ። በዚህም ታላቋን ሶማሊያ ለመመስረት በሚል በ1953 ዓ.ም. በኢትዮጵያ የተከሰተውን የታህሳስ ግርግርን ተከትለው ሶማሊያ በ1956 ዓ.ም. ከደፈጣ ጥቃት ወደ መጠነ ሰፊ ወረራ ገባች። አደጋው ቀጠናውን ይጠብቅ በነበረው በጀግናው ሌተናል ጀነራል አማን ሚካኤል በሚመራው ሶስተኛው አንበሳ ክፍለ ጦር ክፉኛ ተመትቶ ተመለሰ። በ1962 ዓ.ም. በመፈንቅለ መንግስት በትረ ስልጣኑን የተቆጣጠረው ጀነራል መሐመድ ዚያድ ባሬ የታላቋን ሶማሊያ ህልማቸውን ለማሳካት ወታደራዊ ዝግጅቱን አጧጧፈ። በኢትዮጵያ ደግሞ የ1966 ዓ.ም. አብዮትን ተከትሎ ቀዳማዊ አጼ ኃይለ ሥላሴን ከስልጣን ያወረደው የደርግ መንግስት በበርካታ ጉዳዮች የተጠመደበት ወቅት ነበረ። በውስጥም በውጭም ተዳክማ የነበረችው ኢትዮጵያ በወቅቱ ሀገር የተረከበው ደርግ ከንጉሱ የተቀበለው አራት ክፍለ ጦር ብቻ ነበር የነበረው። የጦርነቱ ውጥረት እያየለ ሲመጣ የተለያዩ የማሸማገል ጥረቶች ነበሩ። የኩባው መሪ ፊደል ካስትሮ ለማሸማገል ያደረጉት ጥረት በዚያድ ባሬ እብሪት ምክንያት ከሸፈ። በዚህን ጊዜ ነው ለሀገር የመጣው አደጋ ያሳሰባቸው የወቅቱ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም በዚህ ሳምንት በሚያዝያ 4 1969 ዓ.ም. በብሔራዊ ቴሌቪዥን ብቅ ብለው የእናት ሀገር ጥሪ ያስተላለፉት። ሀገርህን ህልውናህንና አብዮትህን አድን፣ ተነስ፣ ታጠቅ፣ ዝመት፣ እናሸንፋለን የተባለው ህዝብ ወደ ታጠቅ ማሰልጠኛ ተመመ። በወቅቱ አዲስ ማሰልጠኛ የነበረው ታጠቅ ከሁሉም አካባቢ 300 ሺህ የሚጠጋ ህዝብ ከተመበት። ሀረር የጦር አካዳሚና ሆለታ ገነት ጦር ትምህርት ቤት ስልጠና ላይ የነበሩት እጩ መኮንኖች ትምህርታቸውን አቋርጠው በታጠቅ የከተመውን ሚሊሻ ለማሰልጠን ወደ ታጠቅ ተጓዙ። የእናት ሀገር ጥሪውን የተቀበለው የአዲስ አበባና አካባቢው ህዝብም ዘማች ሚሊሻውን ለመደገፍ ወደ ታጠቅ ተመመ። እናቶችም በአድዋ ዘመቻ የፈጸሙትን ገድል ለካራማራም ደገሙት። ኢትዮጵያ የቶሎ ቶሎ ስልጠና በያዘችበት ወቅት ለ10 ዓመታት ሲሰለጥንና በገፍ ሲታጠቅ የነበረው የዚያድ ባሬ ጦር ወደ ኢትዮጵያ ክልል መግባትና ማጥቃት ጀመረ። በጊዜው የነበረው ያልተመጣጠነ ኃይል ምክንያት የኢትዮጵያ ሰራዊት የሚቻለውን መከላከል አድርጎ ወደ ኋላ አፈገፈገ። ሶማሊያ ጅጅጋንና ሀረርን በመቆጣጠር ህዝቡን ለስቃይ ዳረገችው። ንብረትም ወደ ሞቅዲሾ አሸሹ። ታጠቅ ጦር ሰፈር ሲሰለጥን የነበረው ህዝባዊ ሰራዊትም በሀገራዊ ወኔና በጀግንነት ቆርጦ ተነሳ። አራት ብቻ የነበረው ክፍለ ጦርም ወደ 13 ከፍ ብሎ ሀገር ለማዳን የፕሬዝዳንት መንግስቱ ኃይለማርያምን ጥሪ በመቀበል ዘመተ። አከታትለውም በሰፊው አውደ ውጊያ ነገሱ። የአየር ኃይሉም ጀግኖች አብራሪዎች የጠላትን አናት ቀጥቅጠው አዳከሙት። ህዝባዊ ሰራዊቱ የአየር ኃይሉን ሽፋን እየተጠቀመ ከህዳር አጋማሽ 1970 ዓ.ም ጀምሮ ከመከላከል ወደ ማጥቃት ተሸጋገረ። በመሪር መስዋዕትነትም ተይዘው የነበሩ ከተሞችን በማስለቀቅ የዚያድ ባሬን ጦር አንኮታኮቱ። በሁሉም ግንባር ጥቃት የተከፈተበት የሶማሊያው ጦር በካራማራ ተራራ ላይ በከፈተው ማዘዣ ጣቢያ ከባድ ሽንፈትን ተጎነጨ። በየካቲት 26 1970 ዓ.ም በካራማራ ተራራ ላይ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ በክብር ተሰቀለ። በሚያዝያ 4 1969 ዓ.ም ኮሎኔል መንግስቱ ኃይለማርያም ያደረጉት የእናት ሀገር ጥሪ የዚህ ሳምንት የታሪክ ክስተት ሆኖ ተመዝግቧል።